መራውል እንደምን አምሽተሃል? አጠቃላይ ሂደቱ ምን ይመስላል የሚለውን ብታደርሰን።
አመሰግናለሁ ትዕግስትና ምስክር። እንዴት አምሽታችኋል ተመልካቾቻችን? ቀደም ሲል በነበረው የዜና እወጃችን እንዲሁም ደግሞ በመግቢያችን ላይ እንዳነሳ ነው በኦሮሚያ ክልል ሀገራዊ ምክክር የአጀንዳ ማሰባሰብ ስራ በዛሬው ዕለት በአዳማ ከተማ መካሄዱን ጀምሯል ማለት ነው። በዚህ መድረክ ላይ ከኦሮሚያ ሁሉም ወረዳዎች የተውጣጡ ከ7000 በላይ የሚሆኑ የተለያዩ የማህበረሰብ ክፍል ተወካዮች እየተሳተፉበት ነው የሚገኘው። በዛሬው ዕለትም እንግዲህ በዚህ መድረክ ላይ እነዚህ የማህበረሰብ ክፍል ተወካዮች በአራት ክላስተሮች በ640 ትንንሽ ቡድኖች እንዲሁም ደግሞ በ10 የማህበረሰብ አደራጅቶች ተከፍለው ለዚሁ ዓላማ በአዳማ ከተማ ገልማ አባገዳ አዳራሽ በተተከሉ 80 ድንኳኖች ውስጥ በተለያዩ ጉዳዮች ላይ ሲመክሩ ውሏል ማለት ነው። በዚህ እነዚህ ተወያዮች በተለይም ደግሞ ከተለያዩ የማህበረሰብ አደራጅቶች የተዋቀሩ ናቸው። በተለይም ደግሞ ሴቶች፣ ወጣቶች፣ መምህራኖች፣ የመንግስት ሰራተኞች እንዲሁም ደግሞ ተፈናቃዮች በተለይም ደግሞ ራሳቸውን የሚገልጹበት ሙያ ያላቸው የማህበረሰብ ክፍሎች እንዲሁም ደግሞ በባህላቸውና በሙያቸው የተገለሉ የህብረተሰብ ክፍሎች፣ ነጋዴዎችና የማህበረሰብ መሪዎች ይገኙበታል ማለት ነው። በዚህ ወቅት እንግዲህ እነዚህ ተወያዮች በተለይም ደግሞ በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጉዳዮች ላይ በተለይ በስፋት ሲንሸራሸሩ ነበር ማለት ነው። ከዛ ባለፈ በዚህ መድረክ ላይ አብዛኛውን ሲነሱ የነበሩ ጉዳዮች በተለይም እነዚህ ተወያዮች የሚነሱ አጀንዳዎችን የጋራ ለማድረግ ሲተጋገዙ እንዲሁም ደግሞ ሲረዳዱ ከዛ ባለፈ ደግሞ የመፍትሄ ሀሳቦች ላይ ሲያተኩሩ እንዲሁ ለመመልከት ችያለሁ ማለት ነው። ከዛ ባለፈ እነዚህ ተወያዮች የሚያነሷቸው አጀንዳዎች በተለይም መፍትሄዎች ላይ ያተኮሩ ናቸው። የውይይት ሂደቶቹም እንግዲህ ከየትኛውም ወይም ደግሞ ከሶስተኛው አካል ወገንተኝነት ወይም ደግሞ ተጽዕኖ የጸዳ ነው። በዛ ላይ በሀሳብ ላይ ያተኮረ ነው። ከዛ ባለፈ ደግሞ ሙቅ ያለ ክርክርና ሙግትም የነበረበት ነው። በአጠቃላይ በዛሬው የምክክር መድረክ ላይ ሰፋ ያሉ ሀሳቦች ተነስቷል። የተለያዩ የየራሳቸውን አጀንዳዎች እንዲሁም ደግሞ የወከሏቸውን ማህበረሰቦችና በሀገራዊ ጉዳዮች ላይ በክልላዊ አጀንዳዎች ላይ ሰፋ ያለ ውይይቶችን አድርጓል ማለት ነው። ከዛ ባለፈ ደግሞ የኦሮሚያ ክልልም ብዝሃ ቋንቋ ያለበት እንደመሆኑ መጠን እነዚህ ተወያዮች በቋንቋ ሳይገደቡ በተለያዩ ቋንቋዎች ውይይቶችን ሲያደርጉ ለማየት ችያለሁ ማለት ነው። እነዚህ ተወያዮች ከዛ ባለፈ ደግሞ በመካከላቸው መረዳዳት፣ መደማመጥና መከባበርም እንዲሁ ነበር ማለት ነው። በአጀንዳ የማሰባሰብ ሂደት ላይም እንግዲህ በዚህ ጊዜ ባነጋገርናቸው ሰዓት ሀሳባቸውን በነጻነት እያነሱ መሆኑን ከዛ ባለፈ ደግሞ ይህ የምክክር ሂደትም ሀገራዊ መግባባት የሚፈጠርበት መሆኑን እንዲሁ እምነት ያላቸው መሆኑን ገልጸውልናል ማለት ነው። ሌላው እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን በተለይም ደግሞ ባሉ ሀገራዊ አለመግባባቶች ላይ ከመግባባት ለመድረስ ሲቀጥሉ የመጡ ችግሮችን ከመሰረቱ ለመፍታትና ዘላቂ መፍትሄን ለማስቀመጥ ምክክር ሲያደርግ ነበረ። ከዚህ በፊት ባደረጋቸው 9 ክልሎችና 2 የከተማ አስተዳደሮች ሲያደርገው እንደነበረው ይህም የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ለሁሉም የሚዲያዎች ለሀገር ውስጥም ለውጭ ሚዲያዎችም ክፍት ነበረ ማለት ነው። በዛሬው ዕለትም እንግዲህ የተለያዩ የሀገር ውስጥና ሚዲያዎች እየተዘዋወሩ በሁሉም ድንኳኖች ውስጥ ያለውን የምክክር ሂደት ሲመለከቱ ነበር። ከዛ ባለፈ ደግሞ በእረፍት ሰዓት ላይ የተለያዩ የማህበረሰብ ተወካዮችን እንዲሁ ሲያነጋግሩ ለመመልከት ችያለሁኝ። ከዛ ባለፈ ደግሞ የኢትዮጵያ ሀገራዊ ምክክር ኮሚሽን ከፍተኛ የሚዲያ ባለሙያዎችንም ባነጋገርኩበት ጊዜ በአጠቃላይ 14 ያህል የቴሌቪዥን ጣቢያዎች፣ 4 የማህበረሰብ አቀፍ የሬዲዮ ጣቢያዎች ማለትም በኦሮሚያ ውስጥ ያሉ ማለት ነው። ከዛ ባለፈ 10 የሬዲዮ ጣቢያዎች፣ 4 የህትመት ሚዲያዎች፣ የተለያዩ የማህበራዊ ሚዲያዎች እየተሳተፉ ነው የሚገኘው። በአጠቃላይ ከ34 ከሚሆኑ የንግድና የህዝብ ሚዲያዎች 73 የሚዲያ ባለሙያዎች ወይም ደግሞ ጋዜጠኞችም እየተሳተፉ ነው የሚገኙት ማለት ነው። በአጠቃላይ በዛሬው ዕለት የነበረው ይህ የክልላዊ የአጀንዳ ማሰባሰብ ስራ በሰፊ ሀሳቦች የተንሸራሸሩበት በተለይም ደግሞ ዋና ዋና የሚባሉ ማህበራዊ፣ ኢኮኖሚያዊና የፖለቲካዊ አጀንዳዎች በተወያዮች መካከል በስፋት የተንሸራሸሩበት ነበረ። እንግዲህ ይህ የዛሬው መድረክ ማለትም የማህበረሰብ ወኪሎች የአጀንዳ ማሰባሰብ ስራ እስከ አርብ ድረስ ይቀጥላል። እነዚህ የማህበረሰብ ወኪሎች ለጠቅላላ ጉባኤ የሚቀርቡ አጀንዳዎችን ይለያሉ። እንዲሁም ደግሞ 320 የሚሆኑ የክልል ተወካዮችን ይመርጣሉ ማለት ነው። ይህ የማህበረሰብ ወኪሎች የአጀንዳ ማሰባሰብ ስራ ከተጠናቀቀ በኋላ ደግሞ በሚቀጥሉት ቀናቶች የተጽዕኖ ፈጣሪ ግለሰቦች የአጀንዳ ማሰባሰብ ስራና እንዲሁም ደግሞ የባለድርሻ አካላት ማለትም 5 የህብረተሰብ ክፍሎችን ያሳተፈ የባለድርሻ አካላት የአጀንዳ ማሰባሰብና ልየታ ስራ የሚካሄድ ነው የሚሆነው። በመጨረሻም ደግሞ እነዚህ አጀንዳዎች ክልላዊና ሀገራዊ አጀንዳዎች ከተለዩ በኋላ ለኢትዮጵያ ሀገራዊ ምክክር ኮሚሽን ምክር ቤት የሚቀርቡ ነው የሚሆኑ። ትዕግስትና ምስክር፣ በዛሬው ዕለት የነበረው የኦሮሚያ ክልል የአጀንዳ ማሰባሰብ ስራ የምክክር ምዕራፍ የመጀመሪያ ቀን ውሎ ይህንን ይመስል ነበረ። በያላችሁበት መልካም ምሽት።